ውድ የዩቲዩብ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ዛሬ ቸኩያለሁ፣ ግን ለእኔ ለምጠቀመው ለእናንተ ለማሳየት መጥቻለሁ። ተከታተሉኝ። ይሄ ይኸው እንትን ነው፣ የሽንኩርት ጭማቂ ውሃው ነው ማለት ነው። የሽንኩርት ጭማቂውን ትፈጩታላችሁ ከጅንጅብል ጋር በአንድ ላይ። ምክንያቱም ጅንጅብል ለምን ይጠቅማል ልትሉኝ ትችላላችሁ። ጅንጅብል የሚጠቅመው ለዚህ ነው። እዚህ ጋር ላይ የሸሸ ነበር፣ አሁን ግን ደህና ነው። ሽንኩርቱ ደግሞ ለፀጉራችን በጣም አሪፍ ነው። አንደኛ ፀጉር ያበዛል፣ ሁለተኛ ፀጉር ያሳድጋል። እኔ አመት በላይ ተጠቅሜዋለሁ ማለት ነው። ለእኔ ስለጠቀመኝ ለእናንተ ይጠቅማል ብዬ ስላሰብኩ ነው። ተከታተሉኝ ማለት ነው። ይሄ ያው already እኔ አሁን ልቀባ ስለቸኮልኩ ነው። እንትን ጅንጅብሉን ልጬ ሽንኩርቱንም አንድ ሽንኩርት አንድ ጅንጅብል አድርጌ በማሽን ፈጭቼዋለሁ። ከዛ በኋላ ጨመኩት ማለት ነው። ከጨመኩት በኋላ ደግሞ በወንፊት፣ ያው ስለቸኮልኩ ነው ማለት ነው። በወንፊት አጥለየዋለሁ ማለት ነው። ውሃው እንደዚህ ሆኗል እንደሚታያችሁ ተስፋ አደርጋለሁ። ስንቀባው ሽታ ሊኖረው ይችላል። እንዴት ብለን መዳም ቤት እንቀባው የምትሉ ብዙ አላችሁ ማለት ነው። እርግጥ ሽታ አለው፣ ግን ሽታው እንዴት እናደርጋለን ማጥፋት እንችላለን። አንደኛ በ coconut oil ማጥፋት እንችላለን። Coconut oil ፀጉር በማሳደግ አንደኛ ነው። ህንዶች አብዝተው ይጠቀሙታል ማለት ነው። እኔ የምጠቀመው ጅንጅብሉና እንትኑን ከፈጨሁትና ከጨመኩት በኋላ ይህን ጠባ አድርጌ እቀባዋለሁ ማለት ነው። ከዛ የሽንኩርቱ ሽታ ይጠፋል ሙሉ ለሙሉ። ከፈለጋችሁም ሎሚ መጠቀም ትችላላችሁ እና ተከታተሉ ማለት ነው። ቸኩያለሁ፣ ሰዓት ሄዶብኛል፣ ግን መቀባት ስላለብኝ ልቀባ ነው። ትንሽ ነው የሚበቃኝ፣ ምክንያቱም በቃ ምንም የለውም። የሚሸተው coconut coconut ነው ማለት ነው። ተጠቀሙት፣ እርግጠኛ ነኝ ለውጥ ታገኙትበታላችሁ። የኔ ፀጉር ስስ ነበረ፣ በዛ ላይ ያሳድጉታል። በዛ ላይ ደግሞ በጣም የጠቀመኝ ነገር ከአመት በላይ ተጠቅሜዋለሁ ሳላቋርጥ። እሱ ምንድን ነው? ሽንኩርትና ጅንጅብል ነው። ጅንጅብሉ ለዚህ ለሸሸው ፀጉሬ በጣም ረድቶታል። ምክንያቱም እኛ አረብ ሀገር ደግሞ አብዛኛው ሻሽ እናስራለን፣ ምግብ ስለምንሰራ አረቦቹም ስለማይፈቅዱልን ብዙ ጊዜ ሻሽ ነው የምናስረውና ስለዛ ሙቀቱም ከባድ ስለሆነ ከዛ አንጣር ፀጉራችን የመሸሽና የመመለጥ ባህሪ ያለው ማለት ነው። እና ይሄን ተጠቀሙት። እኔ ያው ሌላ ቪዲዮውን ሰርቻለሁ እዚህ ቀደም፣ ከስር link ኡን አስቀምጣለሁ፣ ተከታተሉት ማለት ነው። በተረፈ ያው በሌላ ደግሞ በደንብ አስረዳችኋለሁ። ለዛሬ ቸኩላለሁ። ምንድነው ልትሉ ትችላላችሁ። ጥጥ፣ ምክንያቱም ቆዳው ይሄ ጥጥ ነው ማለት ነው። ከዛ ዛሬ ሰዓት ሄዶብኝ ነው። ያው ግን በሳምንቱ ስለሆነ ሳልታጠበው ማለፍ የለብኝም ብዬ ነው እንጂ ዛሬ busy ነኝ። ምክንያቱም ወደ ባህር ለመሄድ ነው ማለት ነው ከሰዎች ጋር፣ ለዛ ነው። አሁን እማዬ ደግነቱ እንትን ላይ ነው፣ ስፍራ አለው፣ እሱ ላይ ነው የተደፋው። እንደዚህ እናደርገዋለን ማለት ነው። ይህና ምንም አይሸትም፣ ይሸታል ለምትሉ ሰዎች ማለት ነው። እኔ ጋር ግን ያው መኝታ ቤቴ እንኳን ከነሱ መኝታ ቤት ፊት ለፊት ነው። ስለዛ እንኳን ለመቀባት ለመራመድ ራሱ የማልችልበት ሁኔታ ላይ ነኝ ያለሁት፣ ግን ስለማይሸት ነው ማለት ነው። እየነከራችሁ እንደዚህ በጥጥ እያደረጋችሁ፣ ምክንያቱም ሁሉም ቦታ ላይ ይደረሳል ማለት ነው።
እና ሰላም ናችሁልኝ። በተረፈ subscribe አበረታቱኝ፣ comment ጻፉልኝ። ያው እንግዲህ መዳም ስጮህብኝ ቆይቼ አሁን ደግሞ ወደ እናንተ መጥቻለሁ። እናንተ ደግሞ ዘና አድርጉኝ በ comment፣ በ share፣ በ subscribe አስደስቱኝ ማለት ነው። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ። እኔ ጸጉሬ እርግጥ ይህን የሚባል አልነበረም። ወይ ፎጣ ወይ ምናምን ተጠቀሙ። እኔ ያው ስለምታጠበው ነው። አሁን አንድ ሰዓት አለችኝ፣ በሷ መጥቼ ታጠባለሁ ማለት ነው። አንድ ሰዓት አቆይቼው ግን እንደዚህ አድርጌው ፎጣ ምናምን አስሬበት ወደ ስራ ይሄዳለሁ ማለት ነው። ከዛ ከአንድ ሰዓት በኋላ ታጥቤ ነው ወደ አብረን የምንወጣው ማለት ነው ወደ ባህር። ምክንያቱም ብርድ ስለሆነ አሁን እዚህ ሀገር። በጣም አሁን ፀጉሬ በፊት የሸሸ ነበረ ፀጉሬ፣ አሁን ግን ደህና ነው ማለት ነው። አሁንማ እናትዬ የመዳም ሽንኩርት አሳድጎልኛል። ኢትዮጵያ ስገባ እንጃ እንጂ ኢትዮጵያ 1 ኪሎ ሽንኩርት 30 ብር ገዝቼ እቀባለሁ ወይ? እኔ እንጃ። ኢትዮጵያ ስገባ አላውቅም እንጂ አሁንማ ተመችቶኛል። የማልቀባው ነገር የለም። ያው ቅቤ ቢቀርበትም በሌላው እያካካስ ነው ማለት ነው ፀጉራችን። ኢትዮጵያ ደግሞ ሽንኩርት ይቀርበታል፣ ቅቤ ይቀባል። ለነገሩ ቅቤ ራሱ ስንት ብር ነው? ስለዚህ ሽንኩርቱን 30 ብር እየገዛ እሱን እንጠቀማለን ማለት ነው። እንግዲህ ሽንኩርት ለምን አለቀ ከተባልኩ መቼም እኔ ነው የምጠራ ይመስለኛል። ምክንያቱም ያው የመዳምን ሽንኩርት እኔ ነኝ ያራቆትኩት። Already አሁን ሁሉም ቦታ አድርሼዋለሁ ማለት ነው። ያው እኔ እንኳን ለምጄዋለሁ፣ ከሽንኩርት ጋር ነው ያደግኩት። ከዛ ከተቀባም በኋላ እንደዚህ በጥፍራችን፣ በዚህ በጥፍራችን ሳይሆን ጥፍራችን ካከክነው የማሳ ቆዳችን በጣም ያቃጥለናል። ግን እንደዚህ በመዳፋችን ብቻ እንደዚህ፣ ምክንያቱም እንዲደርስ ነው። አንደኛም አሪፍ ነው። አይምሯችን ራሱ ሁሉም ቦታ የመደረስ ባህሪ ያለው ማለት ነው። ያለውን የቀረውን ደግሞ እንደዚህ ይቀባዋለሁ ማለት ነው። ውድ ተመልካቾቼ ይህን ይመስላል ዛሬ ያቀረብኩላችሁ። በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ይብዛላችሁ።